ለከተማዋ ልማትና ውበት። ይህ ፕሮግራም ከቴፒ ከተማ ማዘጋጃ ቤት ጋር በመተባበር በየሳምንቱ በዚህ ሰዓት የሚቀርብላችሁ ለከተማዋ ልማትና ውበት የተሰኘው ፕሮግራማችን ነው። በዝግጅቱ የቴፒ ከተማን ለኑሮ ምቹ፣ ጽዱና ተወዳዳሪ ከተማ ለማድረግ በማዘጋጃ ቤቱ በህብረተሰቡና በሌሎች አካላት እየተደረጉ ያሉ እንቅስቃሴዎች ይቃኙበታል። በማዘጋጃ ቤቱ አገልግሎት አሰጣጥ ዙሪያም ህብረተሰቡ ሀሳብ አስተያየቱን ይሰጥበታል። ለከተማዋ ልማትና ውበት። ሰላም ጤና ይስጥልን ውድ የጣቢያችን ተከታታዮች፣ ለአንድ አገር እድገት ማሳያ ከሆኑት ጉዳዮች በከተሞች የሚታዩ ለውጦችና እድገቶች ሊጠቀሱ ይችላሉ። ታዲያ በከተሞች እድገት ለማስመዝገብ የአንበሳውን ድርሻ ከሚጫወቱ ተቋማት ማዘጋጃ ቤቶች ቀዳሚውን ስፍራ ይይዛሉ። የተከበራችሁ አድማጮቻችን፣ እኛም በዛሬ ዝግጅታችን በቴፒ ከተማ ማዘጋጃ ቤት ስለሚከወኑ ጠቅላላ ጉዳዮች አንድ ፕሮግራም ይዘን ቀርበናል። ፕሮግራሙን አዘጋጅቶ በማቅረብ እኔ ትዕግስት በዛብህ ከቴክኒሻናችን ዳኛቸው ልጅ አለም ጋር በመሆን ነው። አብሮነታችሁ ከኛ ጋር ይሁን። የከተሞችን እድገት በማፋጠን ለነዋሪዎቹ አካባቢውን ምቹ በማድረግ ደስተኛ ማህበረሰብ ለመፍጠር የተለያዩ ተቋማት ተልዕኳቸውን ለመፈጸም ጥረት ያደርጋሉ። ከነዚህ ተቋማት አንዱ የሆነው ማዘጋጃ ቤት እንደሆነ ይታወቃል። የከተሞችን እድገት ለማረጋገጥም ይሁን ለህብረተሰቡ የተለያዩ አገልግሎቶችን ለመስጠት ማዘጋጃ ቤቶች ሰፊ ተልዕኮ አላቸው። ከነዛ ተልዕኮች መካከል ውድ የሆነውን የከተማ መሬት ሀብት በህግ መሰረት በአግባቡ ማስተዳደር፣ በቂ ገቢ የማሰባሰብ ተግባር መፈጸም፣ የቤቶች አስተዳደርና የከተማ ውበትና ጽዳትን መፈጸም ከብዙ ጥቂቶቹ ቢሆኑም በከተማ ማዘጋጃ ቤቶች በዋናነት የሚተገበሩ ጉዳዮች መሆናቸውም የማይካድ እውነት ነው። የቴፒ ከተማ ማዘጋጃ ቤትም በመሬት አስተዳደር፣ በገቢ አሰባሰብ፣ ቤቶችን ማስተዳደርና በከተማው ውበት ዙሪያ ብዙ እንቅስቃሴዎችን ሲያደርግ ይስተዋላል። ውድ አድማጮቻችን፣ የቴፒ ከተማ ማዘጋጃ ቤት የከተማ መሬት አስተዳደር በሊዝ ስሪት ተግባራዊ ሆኖ በከተማ ማስተርስ ፕላን መሰረት እንዲተዳደር ከማድረግም ባለፈ የኢኮኖሚና ሕዝብ ቁጥሩ እድገትን ታሳቢ ባደረገ መልኩ የከተማውን ይዞታ በመጨመር ተወዳዳሪ ከተማ እንድትሆን ዘርፈ ብዙ ተግባራት በማከናወን ላይ ይገኛል። ማዘጋጃ ቤቱ የከተማ ቦታን በሊዝ ለመያዝ የወጣውን አዋጅ ቁጥር 721/2011 ተግባራዊ ያደረገ መሆኑን የገሃድ ሀቅ ነው። ይህ የሊዝ አዋጅ የተደነገገው መሬት የመንግስትና የሕዝብ ንብረት ሆኖ የመሬት አጠቃቀም በሕግ እንደሚወሰን በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 40 መሰረት ሲሆን የሊዝ አዋጅ ያስፈለገው መሰረታዊ ጉዳይ በመላ ሀገሪቱ በሁሉም ክፍላተ ኢኮኖሚዎችና ክልሎች በመመዝገብ ላይ ያለው ቀጣይነት የተላበሰ ፈጣን የኢኮኖሚ እድገት የከተማ መሬት ፍላጎትን በዘላቂነትና በከፍተኛ ደረጃ እየጨመረ እንደመጣ በማድረጉና ይህም ሁኔታ ብቃት በተላበሰና በፍላጎቱ ተገቢ የመሬት ሀብት አቅርቦት ምላሽ ሊሰጥ በሚችል አስተዳደር በአግባቡ መመራት ስላለበት በመሆኑ ነው። በተጨማሪም ለተሳለጠ፣ ለውጤታማ፣ ለፍትሐዊና የመሬትና መሬት ነክ ንብረት ገበያ ልማት ቀጣይነት ለተላበሰ የነጻ ገበያ ስርዓት መስፋፋት፣ ግልጽና ተጠቃሚነት ለሰፈነበት እንዲሁም የመሬት ባለቤቱንና የመሬት ተጠቃሚውን መብቶችና ግዴታዎችን ለማረጋገጥ የሚያስችል የመሬት አስተዳደር መኖር እጅግ መሰረታዊ ተቋማዊ ፍላጎት መሆኑን አዋጁ ተግባራዊ ሆኗል።
ከመሬት አስተዳደር በተጨማሪ ከማዘጋጃ ቤት ቁልፍ ተግባራት አንዱ የገቢ አሰባሰብ ተግባር ነው። ለአንድ ከተማ እድገት ቁልፍና ወሳኝ ነገር ከሚባሉት ግንባር ቀደሙ በጀት ነው። የከተሞች በበጀት መሰራቱ ከከተማው የሚሰበሰበው ገቢ እንደሆነ ይታወቃል። በከተማው ውስጥ የመንገድ፣ የመብራትና ሌሎች መሰረታዊ የሕዝብ ጥያቄዎች ከመመለስ ባለፈ የተለያዩ ማህበራዊና ኢኮኖሚያዊ አገልግሎቶችን ለመስጠት ከተማው የሚያመጣው ውጤትን እምቅ አቅም በአግባቡ በመሰብሰብ ወደ ባለጸጋነት ለመቀየር የገቢ አሰባሰብ ልዩ ትኩረት ይፈልጋል። በዚህ ረገድ የቴፒ ከተማ ማዘጋጃ ቤት በተለያዩ ምክንያቶች ለጥቂት ዓመታት የተቀዛቀዘ ቢመስልም ቀደም ሲል የነበረውን ከፍተኛ ገቢ የመሰብሰብ ልምድ ዳግም ለማደስ እንቅስቃሴዎችን በማድረግ ላይ ይገኛል። ለአብነትም የሊዝ መሬቶችን በማዘጋጀት ከፍተኛ ገቢ ለመሰብሰብ እንደተቻለ ለማወቅ ይቻላል። ይህ ተግባር ተጠናክሮ ቢቀጥል በአንድ ድንጋይ ሁለት ወፍ እንዲሉ ከከተማው እድገት ጥሩ ገቢ እየሰበሰበ የነዋሪዎችን መሬት የማግኘት ጥያቄ ለመፍታት ምቹ ሁኔታን ይፈጥራል። የአንድ ከተማ መሬት በህጋዊ ስርዓት ቢተዳደር፣ በቂ የሆነ ገቢ ተሰብስቦ መሰረተ ልማት ቢገነባ፣ ከተማው ውብና ጽዱ ካልሆነ ለቆሻሻ መጠራቀሚያ አይነት የተገነባው ግንብ ሆኖ መታየቱ አይቀሬ ነው። የአንድ ከተማ መሬት በህጋዊ ስርዓት ቢተዳደር፣ በቂ የሆነ ገቢ ተሰብስቦ መሰረተ ልማት ቢገነባ፣ ከተማው ውብና ጽዱ ካልሆነ ለቆሻሻ ማጠራቀሚያ የተገነባው ግንብ ሆኖ መታየቱ አይቀሬ ነው። ብዙ ከተሞችም በዚህ ይፈተናሉ። ቴፒ ከተማ ተፈጥሮ ያደላት ያለ እጅ የተጠረገች ከተማ ናት። ቤት ሰሪው አይቆፍርም፣ መንገድ ሰሪው አይዳክትም። ነገር ግን ትኩረት የሚሹ ጉዳዮች ይስተዋላሉ። የቴፒ ከተማ ማዘጋጃ ቤት ከዚህ ቀደም ቢሆን በከተማ ውበት ዙሪያ የፈጸማቸው ተግባራት ቀደምት የክልልና የፌዴራል ከተሞች ጋር ለማወዳደር በቂ ባይሆንም ቀላል የማይባሉ ስራዎች ተከናውነዋል። ማዘጋጃ ቤቱ ከሌሎች ባለድርሻ አካላት ጋር በመቀናጀት ተጨማሪ ስራዎችን ቢሰራበት እንዲሁም በአሁኑ ሰዓት መንግስት የዘረጋውን የኮሪደር ልማት ቢተገበር ቴፒ ከተማ ውብና ማራኪ በማድረግ ተወዳዳሪ ከተማ እንድትሆን ማድረግ ይቻላል ተብሎ ይታመናል። በቴፒ ከተማ ከቤቶች ልማት አንጻር የተለያዩ ተግባራት እንደተከናወኑ መረጃዎች ይጠቁማሉ። ይህም ከከተሞች ቁልፍ አጀንዳ ውስጥ ዋናው ቦታ ቴፒ ከተማ ከቤቶች ልማት አንጻር የተለያዩ ተግባራት እንደተከናወኑ መረጃዎች ይጠቁማሉ። ይህም ከከተሞች ቁልፍ አጀንዳ ውስጥ ዋናውን ቦታ እንደሚይዝ ከዘመኑ የሕዝብ ቁጥር እድገትና የኢኮኖሚ ሁኔታዎች መቀየር ጋር አያይዞ ለሚያዩት አያዳግትም። ከተማዋ ብዙ የመንግስትና የግል ቤቶች የበዛባት፣ ነገር ግን በከተማዋ እምብርት አካባቢ የደካከሙ ቤቶች መኖራቸው ይስተዋላል። አሁን አሁን ደግሞ ጥቂት ፎቅና ቪላ ቤቶች በየመንደሩ ብቅ ማለት መጀመራቸው ተስፋ ይሰጠናል። የከተማው ማዘጋጃ ቤት ይህንን አጠናክሮ ቢያስቀጥልበት በአጭር ጊዜ ውስጥ ተፈላጊ ከተማን እንደምትሆን አያጠራጥርም። ውድ የተከበራችሁ አድማጮቻችን፣ እስካሁን ስታዳምጡት የቆያችሁ የቴፒ ከተማ ማዘጋጃ ቤት ከደቡብ ሬዲዮና ቴሌቪዥን ድርጅት ማሻ ቅርንጫፍ ኤፍኤም 103.8 ሬዲዮ ጣቢያ ጋር በመተባበር በየሳምንቱ ወደ እናንተ የሚያደርሰው ዝግጅት በማዘጋጃ ቤቱ ስለሚከናወኑ ቁልፍ ተግባራት በሚመለከት ያዘጋጀነውን ፕሮግራም በዚህ ላይ አበቃን። የፕሮግራሙ አዘጋጅና አቅራቢ እኔ ትዕግስት በዛብህ ከቴክኒሻናችን ዳኛቸው ልጅ አለም ጋር በመሆን ነበር። እስከ ሳምንት ቸር እንሰንብት። ለከተማዋ ልማትና ውበት ይህ ፕሮግራም ከቴፒ ከተማ ማዘጋጃ ቤት ጋር በመተባበር በየሳምንቱ በዚህ ሰዓት የሚቀርብላችሁ ለከተማዋ ልማትና ውበት የተሰኘው ፕሮግራማችን ነው። በዝግጅቱ የቴፒ ከተማን ለኑሮ ምቹ፣ ጽዱና ተወዳዳሪ ከተማ ለማድረግ በማዘጋጃ ቤቱ በህብረተሰቡና በሌሎች አካላት እየተደረጉ ያሉ እንቅስቃሴዎች ይቃኙበታል። በማዘጋጃ ቤቱ አገልግሎት አሰጣጥ ዙሪያም ህብረተሰቡ ሀሳብ አስተያየቱን ይሰጥበታል። ለከተማዋ ልማትና ውበት።